ተመልካቾቻችን፣ አሁን የደረሰን ዜና አለ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ጦር ተከዜን መሻገሩ ተገለጸ። ምሽቱን ዋልድባንና ማይጠምሪን በወረራ መያዙን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የህወሓት Army 1 የተባለው ጦር ተከዜን አልፎ በማይዳጉሳ በኩል በኢንሲያና በተከዜ መጋጠሚያ ወደ ዋልድባና ማይጠምሪ መግባቱን ከደረሰን መረጃ ለማወቅ ተችሏል። በአካባቢው የሰፈረው የአብይ አህመድ ሰራዊት ምንም አይነት እንቅስቃሴ አላደረገም። እንደ ራያ ሁሉ የአብይ አህመድ ጦር የህወሓትን ሰራዊት መንገድ ከፍቶ ወረራውን እንዲፈጽም እንዳደረገው ነው የልሳነ ግፉዓን አመራር አባል ለአንከር ሚዲያ የገለጹት። ከሳምንታት በፊት የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በግንቦት 30 ወልቃይት እንገባለን ያሉትን ጊዜ ጠብቆ ተከዜን የተሻገረው Army 1 11ኛ፣ 17ኛና 44ኛ ክፍለ ጦሮቹ የወልቃይት መንደሮችን ለመውረር መዘጋጀታቸው ታውቋል። ሰሞኑን በሽሬ ተፈናቃዮችን ሲያስታጥቅ የቆየው ህዝባዊ ወያኔ ሓርነት ትግራይ ህወሓት ሌሎች army ዎቹንም ማስጠጋቱ እየተነገረ ነው። አቶ አብዩ በለው የወልቃይት ጠገዴ ጠለምት ልሳነ ግፉዓን አመራር አባል ለአንከር ሚዲያ የህወሓትን የወረራ ተግባር በማረጋገጥ አካባቢው በከፍተኛ ውጥረት ላይ እንደሆነ ይናገራሉ። በጣም አመሰግናለሁ አቶ አብዩ በለው የወልቃይት ጠገዴ ጠለምት የልሳነ ግፉዓን አመራር አባል። አሁን አንድ መረጃ ሰምተን ነበረ። ህወሓት አንደኛ army ውን ይዞ ተከዜን ተሻግሯል የሚል መረጃ ሰምተን ነበረ። ይሄ መረጃ ትክክለኛ ነው?
መረጃው ትክክለኛ ነው። አሁን ህወሓት በተለይ አንደኛ army የሚለውን ኃይሉን ተከዜን ተሻግሮ በተለይ በኢንሲያና ተከዜ መገጣጠሚያ በኩል አሻግሮ እየገባ ነው። በአሁኑ ሰዓት እየገባ ነው ያለው። ከፍተኛ ኃይል ነው እየገባ ያለው። 17ኛ፣ 11ኛ እና 44ኛ የሚለው ኃይሉ በሙሉ አቅም ወደ ተከዜ ተጠግቷል። በተለይ ይሄ ማይዳጉሳ የሚባለውና ዋልድባ ያሉ አካባቢዎች ናቸው። ዋልድባን ወሯል፣ ማይጸምሪን ወሯል። እየሆነ ያለው አሁን እሱ ነው።
እንግዲህ ግንቦት 30 ጠለምትንና እዛ አካባቢ እንደሚጠናቀቅ፣ ከግንቦት 30 በኋላ ደግሞ ፊቱን ወደ ወልቃይት እንደሚያዞር ከዚህ ቀደም አስታውቆ ነበር እና በቀነ ቀጠሮ ባለው መሰረት እርምጃውን እየወሰደ ነው ማለት ነው።
በትክክል በቀነ ቀጠሮ እርምጃውን መውሰዱን የሚያረጋግጠው በአካባቢው ያለው የመከላከያ ኃይል ዝም ብሎ እያየ ነው። ስለዚህ በእቅድ በስምምነት የተደረገ እንደሆነ ነው የሚያሳየው። መከላከያ እስካሁን ምንም አይነት ምላሽ አልሰጠም። የኛ ኃይል ህዝባችን በንቃት ሁኔታውን እየተከታተለ ነው፣ በተጠንቀቅ ነው ያለው። የሚቀጥለው ጉዞ እነሱ ባቀዱት መሰረት ወደ ወልቃይት ነው። ይህን ጉዞ ጀምረውታል። የሚሆነውን አብረን የምናይ ይሆናል። ግን እየተደረገ ያለው ባቀዱት በተናገሩት መሰረት ነው እየተፈጸመ ያለው።
አሁን ባለበት ሁኔታ ወልቃይት ድንበር ተጠግቷል ነው ወይስ ምንድን ነው ሊባል የሚችለው? ተከዜን ተሻገሩ የሚለው በራሱ ወልቃይት መሬት መግባት ማለት አይደለምን?
ነው። ወልቃይት specifically የተለያዩ ቦታዎች ይሁን እንጂ በአጠቃላይ እኛ ወልቃይት ስንል ወልቃይት ጠገዴ ጠለምት ነው። አጠቃላይ ፓኬጅ ነው፣ የወል ስማቸው ነው እና ወደ ወልቃይት ከዛ በኋላ ወደ መንደሮች ወይም ወደ ተለያዩ የወልቃይት አካባቢዎች የሚደረገው እንቅስቃሴ የሰዓታት ወይም የቀናት ጉዳይ ነው እንጂ ወልቃይት ገብተዋል ነው። ተከዜን እስከተሻገሩ ድረስ፣ ተከዜን ተሻግረው ማጥቃት እስከፈጸሙ ድረስ ወልቃይት ተወሯል ነው የምንለው። አጠቃላይ አንድም ሶስትም እንደሆኑ ሁሌ የምንናገራለን። የሚነጣጠል አይደለም እና ወልቃይት መሬት ውስጥ ነው ያሉት ማለት ነው።
በወልቃይት ዘብ፣ በዚህ በሰላም ዘብ በሚባለው በህዝቡ በኩል ምን እየተደረገ ነው? ምን ያጸፋ ምላሽ አለ? በምን ሁኔታ ላይ ነው ያለው አካባቢው?
አካባቢው ያለው አሁን በአሁኑ ሰዓት በተጠንቀቅ ነው። ሁሉም እንግዲህ አሁን ነው እየተፈጸመ ያለው። ከዚህ በፊትም ህዝባችን በተጠንቀቅ ነው ሲጠብቅ የነበረው፣ በተጠንቀቅ ነው ያለው። በዚህ አጋጣሚ ያለኝም መረጃ የአካባቢው ሁኔታ ሁሉም ሰው በተጠንቀቅ ነው ያለው። መረጃው ለሚመለከታቸው አካላት፣ ለዞን፣ ለወረዳ አመራሮች፣ ለአካባቢው የጸጥታ ኃላፊዎች፣ ለሁሉም መረጃው እንዲደርስ ተደርጓል። ወደ ህዝባችን እንግዲህ ሌሊት ነው፣ አሁን ምሽት ነው ኢትዮጵያ። ወደ ህዝብም የሚደርስበትን ሁኔታዎች እየጣርን ነው። ስለዚህ ሁሉም በተጠንቀቅ ያለ ስለሆነ ህዝባችን ይህንን ወረራ ለመመከት ከምንጊዜም በላይ ዝግጁ መሆኑን እናውቃለን። ያው የሚቀጥለው ሂደት ይህንን ወራሪ ኃይል በመጣበት አቅምና መጠን መክቶ አዋርዶ መመለስ ነው። ይሄ ደግሞ ለዚህ ህዝባችን እና መላው የአማራ ህዝብ ዝግጁ መሆኑን እናውቃለን።
እንግዲህ አሁን ሰሞኑን በዚህ ወደ አዳርቃይ አካባቢ ከፍተኛ ጥቃት ነው የፈጸመው። የተለያዩ መረጃዎችንም እየተከታተልን ያለ ነው። አላማቸው ወልቃይትን ለመያዝ ለመቆጣጠር ነው በኃይል። በሽሬ አካባቢ ሰሞኑን በተፈናቃይ ስም የሚገቡ የትግራይ ተወላጆችን መሳሪያ ሲያስታጥቅ እንደነበረ ሰምተናል። ስለዚህ ምናልባት ተፈናቃይ ሆነው የሚገቡት በኋላ ላይ መሳሪያ አንስተው ሊዋጉ የሚችሉበት እድል ሰፊ እንደሆነ ነው የሚነገረው። እንደው መከላከያ ዝም ብሏል። በአብይ አህመድ በኩል ምንም እየተደረገ ያለ ነገር የለም። ምንድን ነው የሚጠበቀው? አሁን ልክ እንደ ራያ ወሮ በመያዝ በኃይል ዳግም አካባቢውን ለመቆጣጠር ነው?
ከመጀመሪያው ጀምረን አብይ አህመድ አስተዳደር ወይም አሁን ያለው የብልጽግና አስተዳደር በአማራ ህዝብ ላይ ክህደት ፈጽሟል። በተለይ ደግሞ በወልቃይት ጠገዴ፣ ጠለምት፣ በራያ ህዝብ ላይ ክህደት ፈጽሟል። ይህ ክህደቱ ማረጋገጫው ህወሓትን በፕሪቶሪያው ስምምነት መሰረት ትጥቅ ማስፈታትን ትቶ ወይም የፕሪቶሪያውን ስምምነት መተግበር ትቶ ህወሓትን መንግስት ሆን ብሎ ሲያስታጥቅ እንደነበር ሀገር ያወቀው ፀሐይ የሞቀው እውነታ ነው እና ይሄ ክህደት ተፈጽሟል። አሁን በዛ ክህደት መሰረት ምናልባትም አብይ አህመድ አስተዳደር እና በህወሓት አስተዳደር የጓዳ ስምምነት መሰረት ወልቃይትን፣ ጠገዴን፣ ጠለምትን ልክ እንደ ራያ አሳልፎ ለመስጠት ሙሉ ስምምነት እንዳደረጉ እንረዳለን። ምልክቶቹ የሚያሳዩት እሱን ነው። እየተፈጸመ ያለውም ደግሞ ያ ራያ ላይ የተፈጸመው አይነት ወረራ ወልቃይት ጠገዴ፣ ጠለምት ላይ እንዲፈጸም green light እለፉ የሚል ሁኔታዎችን አመቻችቶ ሰዓቱን ጠብቆ እየተፈጸመ ያለ እንደሆነ ነው የምንረዳው። አጠቃላይ እየተፈጸመ ያለው በህዝባችን ላይ ክህደት ነው። መንግስት ወይም አገዛዙ እየፈጸመ ያለው መከላከያም ጭምር በዚህ ውስጥ ተሳታፊ ሆኖ ህዝባችንን ለጥቃት ለወረራ አሳልፎ እየሰጠበት ያለበት ሁኔታ ነው ያለው። በተመሳሳይ ደግሞ የአማራን ህዝብ ትግል ለመድፈቅ በዚህ በመከላከያ በኩል አዲስ ጥቃት እየተፈጸመ ነው ያለው። አዲስ ዘመቻ ተከፍቷል። እንግዲህ ይሄ የተቀነባበረ በሁለቱም በኩል የተጠና ህዝባችንን ሳንዱች ለማድረግ ሁለት ጦርነቶችን ወይም ሁለት ግንባሮችን በአንድ ጊዜ እንዲዋጋ ሆን ተብሎ ታስቦ የተደረገ በተጠና መንገድ የተደረገ ነው። እንግዲህ ውጤቱን አብረን የምናየው ይሆናል። ህዝባችን ግን ለዚህ ፍጹም ዝግጁ እና ቆራጥ እንደሆነ አምናለሁ፣ አውቃለሁ። እንግዲህ የሆነ ያለው ይሄ ነው መሳይ።
አቶ አብዩም እንግዲህ ሁኔታውን እንከታተላለን። አሁን ከመሸ የሆነ ጉዳይ ስለሆነ አጠቃላይ ሁኔታውን በቅርበት ለመከታተል እንደምንችል ለተመልካቾች እንገልጻለን። እንደው በመጨረሻ ምን ማለት ይቻላል?
አሁን የምንተማመነው በህዝባችን ነው። ወራሪውን የህወሓት ኃይል ሰብሮ ራሱንም አካባቢውንም ነፃ ያወጣው ህዝባችን በከፈለው ከባድ መስዋዕትነት ነው። አሁንም የምንተማመነው በህዝባችን ነው። በሁሉም አቅጣጫ ያለው ህዝብ፣ የአማራ ህዝብ፣ የአማራ ፋኖ፣ የአማራ ልዩ ዘብ፣ ሁሉም በዚህ ሰዓት ፊቱን ወደ ጠላት ነው ማዞር ያለበት። የሚያሳዝነው ሁለት ጠላት ነው የገጠመን፣ ሁለት ጦርነት የተከፈተብን፣ በሁለት በኩል እየተወጋ ነው ህዝባችን ያለው። ነገር ግን ይህንንም በድል ተወጥቶ ታሪክ እንደሚጽፍ ታሪክ እንደሚያስመዘግብ ምንም ጥርጥር የለኝም። ስለዚህ ህዝባችን በተጠንቀቅ ቆሞ ይህንን ጦርነት በድል ለመወጣት ከምንጊዜውም በላይ ሁኔታዎችን ነቅቶ እንዲጠብቅ፣ አመራሮቹን የሚሰጡትን መመሪያ እንዲከታተል፣ ከማንጊዜም በላይ መናበብ እንዲኖር፣ ከምንጊዜም በላይ ሁሉም ኃይል ሁሉም አቅም ተሰባስቦ ወደ ጠላቶቻችን እንዲዞር መልእክቴን ማስተላለፍ እወዳለሁ፣ አደራ ማለት እወዳለሁ። በተረፈ ግን ያለውን ሁኔታ እየተከታተልን ከታችም ካሉ አመራሮች የሚተላለፉትን አንዳንድ መልእክቶች እንዲሁ የምናደርስ ይሆናል። ህዝባችን መረጃዎችን በንቃት እንዲከታተል አደራ አደራ እላለሁ። ለተሰጠኝ እድል በጣም አመሰግናለሁ። ድል ለህዝባችን።